ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ይላል የእግዚአብሔር ቃል። በዚህ ዓለም የሚባርክ የሚፈታ ካለንበት የኃጢአት ባርነት ነፃ የሚያወጣ ነገር ቢኖር የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ከውስጣችን ከጎደለ በልተን አንጠግብም፣ ጠጥተን አንረካም፣ ለብሰን አይሞቀንም፣ በዓለም ፊት ግርማ ሞገስ አይኖረንም። ሁሉ ነገራችን ውበትና ድምቀት የሚኖረው እግዚአብሔር ከኛ ጋር ሲሆን ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከኛ ጋር ሲሆን ነው። ወዳጄ፣ እግዚአብሔር ከኛ ጋር ሲሆን በእጃችን አንዳች ሳይኖር ዓለምን የሚያስደነግጥ ሕይወት በውስጣችን ይገለጣል። ጠላትን የሚያስበረግግ ማንነት በውስጣችን ይነግሳል። ምክንያቱም የክርስቲያኖች አለኝታ፣ የክርስቲያኖች ደጀን፣ የክርስቲያኖች ግርማ ሞገስ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ነው። የእግዚአብሔር ልጆች፣ እኔና እናንተ ያለ እግዚአብሔር ምንም ነን። እኔና እናንተ ያለ እግዚአብሔር ከባህር የወጣ ዓሣ ነን። በራሳችን ሕይወት የለንም። በራሳችን አቅም የለንም። በራሳችን ጉልበት የለንም። የኔና የእናንተም የክርስቲያኖች ሥራ እግዚአብሔርን ማምለክ ነው። ታላቁ ነቢይ ዮናስ ይሄን ነው ያለው፣ ሥራዬ እግዚአብሔርን ማምለክ ነው አለ። ሰማይንና ምድርን የፈጠረውን፣ የብሱንና ቀለያቱን የፈጠረውን፣ የሚታየውንና የማይታየውን የፈጠረውን እግዚአብሔርን ማምለክ ነው ስራዬ። እግዚአብሔርን ማመስገን ነው ስራዬ። እግዚአብሔርን ማክበር ነው ስራዬ። ከእግዚአብሔር ጋር በፍቅር ተጣብቄ መኖር ነው ስራዬ ይላል። የክርስትና ስራ፣ የክርስትና ሕይወት እግዚአብሔርን ማምለክ ነው። እንድናመልከው በአርአያውና በመልኩ የፈጠረን ሥላሴ ይክበር ይመስገን ብላችሁ አመስግኑት፣ አክብሩት የእግዚአብሔር ልጆች። ስለዚህ ሞትና ጥፋት በበዛበት ዓለም ውስጥ የሰላም አለቃ መድኃኔ ዓለም የሰላምን ዝማሬ የሰላሙን ወንጌል ሊያሰማን ስለጠራን ስለሰበሰበን በዚህም ታሪካዊ ስፍራ ስላገናኘን ስሙን አመስግኑት። አዎ፣ በዚህ ወቅት ወጥቶ መግባት ብርቅ ሆኗል። ተኝቶ መንቃት ብርቅ ብርቅ ሆኗል። መንገዳችን ሁሉ በስጋት ተሞልቷል። ግን መድኃኔ ዓለም እየቀደመ የሞትን ባህር እየቀዘፈ የጨለማውን ድንኳን እየቀደደ ለክብሩ ለአምልኮቱ በዚህ ቅዱስ ስፍራ ጠራን፣ ሰበሰበን፣ ባረከን። ክርስቲያኖች እንዴት ደስ ይላል! ባረከን፣ በፍቅሩ ጎበኘን። የእግዚአብሔር ልጆች ውለታውን ተናገሩ፣ ውለታውን መስክሩ፣ ስለ ውለታው አመስግኑት የእግዚአብሔር ልጆች። አዎ፣ በዚህ ዘመን የመውጣትና የመግባታችን ዋስትና በመድኃኔ ዓለም መዳፍ ላይ ነው። እውነት ሐሰት? እውነት ሐሰት? በእግዚአብሔር እጅ ላይ ነው። ሁላችንም አሁን ያለነው በእግዚአብሔር መዳፍ ላይ ነው። በእግዚአብሔር ጫንቃ ላይ ነው። በእግዚአብሔር እጅ ላይ ነው። ይህን ላደረገልን ለመድኃኔ ዓለም ምን እንከፍለዋለን? ምን እንሰጠዋለን? ስለ ውለታው ብቻ ተመስገን እንለዋለን። እርሱን አመስግነን መሰልቸት አንችልም። እርሱን አመስግነን መጥገብ አንችልም። ነፍሳችን እሱን በማመስገን ትጠግባለች፣ ትረሰርሳለች፣ ትረካለች። ክብርና ምስጋና ለመድኃኔ ዓለም ብላችሁ ቅኔ ስጡለት፣ ምስጋና አቅርቡለት የእግዚአብሔር ልጆች። ዛሬ እንደሚታወቀው መጋቢት 29 የጌታችን የመድኃኒታችን የኢየሱስ ክርስቶስ የጽንሰቱ በዓል ነው። አዎ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጠፋውን የሰውን ልጅ ለመፈለግ፣ የወደቀውን የሰውን ልጅ ለማንሳት፣ የባዘነውን የሰውን ልጅ ለመንከባከብ በመልአኩ በቅዱስ ገብርኤል ብስራት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በዛሬው ዕለት ፍጹም አምላክ ሲሆን ፍጹም ሰው ሆኖ ማኅፀኗን ዓለም አድርጎ በቃሏ ምክንያትነት በፈቃደኝነቷ ምክንያትነት ጌታችን ኢየሱስ ክርስቶስ ዛሬ ተጸንሶልናል። ክብርና ምስጋና ለስሙ ይሁን። ተጸንሶልናል። አዎ እመቤታችን እየተደነቀች መልአኩ ሲነግራት፣ አዎ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት፣ ወንድ ስለማላውቅ እንዴት ይሆናል? እኔ በድንግልና ጸንቼ እግዚአብሔርን ማገልገል ነው የምፈልገው፣ ይህ እንዴት ይሆናል ሲላት፣ ያንቺ መውለድ እንደ ሴቶች መውለድ አይደለም፣ በግብረ መንፈስ ቅዱስ ይሆናል አላት። ያን ጊዜ ድንግል ማርያም ይኩነኒ በከመ ትቤለኒ ነየ አመቱ ለእግዚአብሔር፣ ከሆነማ እንደ ቃልህ ይሁንልኝ ይደረገልኝ፣ የእግዚአብሔር አገልጋዩ እነሆ ስትል አካላዊ ቃል እግዚአብሔር ወልድ ከሦስቱ ቅዱስ አንዱ ቅዱስ ከሦስቱ አካል አንዱ አካል ሰማይና ምድር የማይወስኑት አምላክ በድንግል ማርያም ማህፀን ተወሰነ። ክብር ለስሙ ይሁን። በድንግል ማርያም ማህፀን ተወሰነ። ይገርማችኋል። ግዙፉ፣ አዎ ግዙፉ ሰማይና ምድር ያልቻሉት በድንግል ማርያም ማህፀን ዓለም አድርጎ ለመኖር የሰው ልጅ ፍቅር አገበረው፣ ሳበው ይላል የእግዚአብሔር ልጆች። እነ ቅዱስ ኤፍሬም እነ ቅዱስ ኤራቅሊስ ይደነቃሉ። ድንግል ሆይ እንደው አንቺ የ15 ዓመት ብላቴና ስትሆኚ ሰማይና ምድር ያልቻሉት እግዚአብሔርን እንደምን ቻልሽው? ወዮ አንክሮ ለዚህ ይገባል፣ ምስጋና ለዚህ ይገባል፣ ክብር ለዚህ ይገባል እያሉ ድንግል ማርያምን አመሰገኗት፣ አከበሯት። ክብር ይግባት እናታችን። አዎ አፈ በረከት ቅዱስ ኤፍሬምም እየተደነቀ እንዲህ ይላታል፣ ድንግል ኮነት እመ ወእም ኮነት ድንግለ። ድንግል እናትን ሆነች። በተፈጥሮ እኮ መሆን አይቻልም፣ በሳይንስ መሆን አይቻልም። የሚገርም ነው። ድንግል እናት ሆነች፣ ድንግል እናት ተባለች ይላታል። ይመልስና እንደገና ደግሞ እናትም ድንግል ሆነች። አቤት አቤት! እናትም ድንግል ሆነች፣ ከወለደችም በኋላ ድንግል ናት አለ። ምን ማለት ነው? እመቤታችን ድንግል ማርያም ባጭር ቃል ዘወትር ድንግል ናት። በመጽነስ ጊዜ አዎ ከጸኒስም በኋላ በመውለድ ጊዜ ከወለደችም በኋላ ድንግል ማርያም ማኅተመ ድንግልናዋ አልተናወጠም፣ አልተፈታም፣ ለዘላለም ድንግል ናት ብለው ሊቃውንቱ ያመሰግኗታል። እኛም እናመሰግናታለን። ክብርና ምስጋና ለስም አጠራሯ ይሁን። አዎ ታዲያ የመጀመሪያ አመጣጡ የሰውን ልጅ ነፃ ለማውጣት ነበረ። ከዲያብሎስ ቁራኝነት ለመፍታት ነበረ። ከሰይጣን አገዛዝ ነፃ ለማውጣት ነው የመጣልን። እንደመጣም ጌታችን ኢየሱስ ክርስቶስ እርሱ ሞቶ በሞቱ ሞታችንን አስወግዶ ለኛ ሕይወትን ሰጥቶናል። እርሱ መራራውን ተጎንጭቶ ለኛ ጣፋጩን የወይን ውሃ አጠጥቶናል። እርሱ ሞቶ እኛን በሕይወት አኑሮናል። የመጀመሪያ አመጣጡ የሰውን አርአያ ነስቶ፣ አዎ የእኛን ባህሪ መስሎ እኛን ከሞት መንጋጋ ለመንጠቅ ነበረ የመጣው። ለዚህ ነው የተጸነሰው፣ ለዚህ ነው የተወለደው፣ ለዚህ ነው የተጠመቀው፣ ለዚህ ነው የሞተው፣ የተነሳው፣ ያረገው። ክብርና ምስጋና ለመድኃኔዓለም ይሁን የእግዚአብሔር ልጆች። ስለዚህ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም የተጸነሰበት የጽንሰቱ በዓልን ቅድስት ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ከፍ አድርጋ ታከብረዋለች። እኛም እናከብረዋለን የእግዚአብሔር ልጆች። አዎ ቤተ ክርስቲያናችን ስርዓት የማይፋለስባት የስርዓት መገኛ የሁሉ እመቤት ናት። ቅድስት ቤተ ክርስቲያናችን ሙሉ ናት። ቤተ ክርስቲያናችን ስርዓቷ፣ ባህሏ፣ ትውፊቷ፣ መጻሕፍቷ፣ ሁሉ ነገሯ፣ ቅዳሴዋ፣ ማህሌቷ፣ እምነቷ፣ ጸበሏ ለእኔና ለእናንተ የተሰጠች የበረከት ቤት ናት። የእግዚአብሔር ልጆች አዎ በዓላቷን ቀምራ የምታከብር በስርዓትና በወግ ለልጆቿ የምታስተምር የምትመክር እንደው የዚች የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ያደረገን ሥላሴ ምስጋና ይድረሰው። የእግዚአብሔር ልጆች ምን ይከፍለዋል? አዎ እንደዚህች ያለች እውነተኛ ሃይማኖት፣ ቀና ሃይማኖት በምድር ላይ የለም። ይህች ሃይማኖት በምድር ላይ ያለች የእግዚአብሔር መንግሥት፣ የእግዚአብሔር ተቋም ናት። የእግዚአብሔር ልጆች፣ እግዚአብሔር በቃሉ የሚገለጥባት፣ በክብሩ የሚገለጥባት፣ በቃል ኪዳኑ ታቦት አድሮ የሚገለጥባት አማናዊት ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ክርስቶስ በደሙ የመሰረታት፣ ሐዋርያት በስብከት ያጸኗት፣ ሊቃውንት በምስጢር ያሽሞነሞኗት፣ ሰማዕታት በደም ያጸኗት ኦርቶዶክስ ተዋሕዶ ሃይማኖት የዚች ልጆች ነን። ደስ ይበላችሁ። የዚች ፍሬዎች ነን። የዚች የተዋሕዶ ልጆች ነን። የእግዚአብሔር ልጆች ታዲያ እንደዚሁ ታከብረዋለች ማለት ነው። ልክ እንዳልኳችሁ ይሄ ልደቱን ባጭሩ ነው የምናየው። እንደዚሁ ደግሞ ዛሬ ይህንን በዓል የምናከብረው ዳግም ምጽአቱን በማሰብ ነው። ምኑን በማሰብ? ምኑን በማሰብ? ዳግም ምጽአቱን፣ ዳግም ምጽአቱን በማሰብ። መጀመሪያ እንዳልኳችሁ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ መጥቷል። የሰውን ልጅ ለማዳን፣ የ5500 ዘመን የባርነት ሕይወትን ለማራቅ፣ በሰውና በእግዚአብሔር መካከል ቆሞ የነበረውን የጠብ ግድግዳ ለማፍረስ መጥቷል። ያኔ የመጣው በእኛ አርአያ በእኛ አምሳል ነው። ፍጹም አምላክ ሲሆን ፍጹም ሰው ሆኖ ነው። ሁለተኛ ምጽአቱ ግን በግርማ መለኮት ነው። በግርማ መለኮት በሚያስፈራ በሚያስደነግጥ መገለጥ ነው የሚመጣው። የሚመጣውም ለኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው ነው። የእግዚአብሔር ልጆች፣ ይህ አመጣጡ ያስፈራል። ይህ አመጣጡ ያስደነግጣል። ያን ጊዜ በፊቱ የሚቆም አንዳች ነገር የለም። ቅዱሳን መላእክትን አስከትሎ ይመጣል። መልካም እረኛ በጎችን ከፍየሎች እንደሚለይ ሁሉ እርሱ መድኃኔ ዓለም ኃጥአንን ከጻድቃን ለመለየት ይመጣል። ለጻድቃን ይፈርድላቸዋል፣ በጻድቃንም ይፈርድባቸዋል። ይህንን በዓል ነው እያከበርን ያለ ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የምጽአቱን ነገር፣ የዳግም ምጽአቱን ነገር ለሐዋርያት ገልጦ ነግሯቸዋል። ከዕለታት አንድ ቀን በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ እንደምናገኘው ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ ቀረብ አሉና እንዲህ አሉት። ቀደም ብሎ እርሱ እንዲህ ብሏቸው ነበረ፣ ንሥትዎ ለዝንቱ ቤተ መቅደስ፣ ለዝንቱ ቤተ መቅደስ ወበሠሉስ ዕለት አነሥኦ። ይህንን ቤተ መቅደስ አፍርሱትና እሰራዋለሁ፣ በ3 ቀን እሰራዋለሁ፣ በ3 ቀን አንጸዋለሁ ብሏቸው ነበረ። ያ ቤተ መቅደስ 46 ዓመት የፈጀ ነው። ግርማ ሞገሱ የሚያምር ነው። ብዙ ጠቢባን የደከሙበት ነው። ብዙ አዋቂዎች የሰሩት ነው። እንዴት ነው ይህንን 46 ዓመት የደከምንበትን አፍርሱትና በ3 ቀን እሰራዋለሁ ማለት እያሉ በውስጣቸው ያጉረመርሙ ነበረ። ታዲያ ከቤተ መቅደስ ወጥቶ ሲሄድ አርአይዎ ንድቀ ሕንጻሁ፣ የሕንፃውን ማማር የሕንፃውን ውበት እያዩ አደነቁለት፣ አደናነቁለት። የጠዋት ፀሐይ አርፎበት የፀሐዩ ብርሃን ወገግ ብሎ እላዩ ላይ ሲያርፍ እንደ መስተዋት ፊት እያሳየ ያምር ነበርና አደነቁለት ይላል። እነርሱ የጠበቁት እነርሱ ሲያደንቁለት እርሱም እንዲያደንቅላቸው ነበረ። እንዴ እንዳው ይሄንን ቤተ መቅደስ ነው ይፈርሳል ያልከን፣ እንዲህ የሚያምር እንዲህ የገዘፈ ይህን ታላቅ ቤተ መቅደስ እንዴት ይፈርሳል ሲሉት መለሰና እንዲህ አላቸው፣ አዎ ይፈርሳል። ድንጋይ በድንጋይ ላይ ተቀምጦ የሚኖርበት ዘመን የለም። ይሄ የምታዩት ቤተ መቅደስ ይፈርሳል አለና አጽንቶ ነገራቸው። በቤተ መቅደሱ ታሪክ፣ በቤተ መቅደሱ ሕይወት የሰውን ልጅ ሙቶ መነሳት፣ የሰውን ልጅ ሞቶ ዳግም በትንሣኤ ዘጉባኤ እንደሚነሳ እያስተማራቸው እየነገራቸው ነበረ። ያንን ግን ልብ አላሉም ነበር የእግዚአብሔር ልጆች። ይሄንን ባላቸው ጊዜ ማእዜ ይከውን፣ ይሄ መቼ ይሆናል ብሎ ጠየቁት። እነሱ ይሄ መቼ ይሆናል የምትለን ነገር መቼ ይሆናል? ምንትኑ ተአምሪሁ ለምጽአትከ ወለኅልቀተ ዓለም፣ የመምጣትህና የዘመኑስ ፍጻሜ ምልክቱ ምንድን ነው? መቼ ይሆናል? ይሄንን ገልጠህ ንገረን፣ አስተምረን፣ ተርጉምልን አሉት። ተርጉምልን አሉት። በማቴዎስ ወንጌል ምዕራፍ 24 ቁጥር 40 አካባቢ ተገልጿል። ይሄንን ሰዓት ማንም ማንም አያውቀውም ነው የሚለው ወንጌል። ጌታችን ኢየሱስ ክርስቶስ ለፍርድ የሚመጣበትን ያችን ሰዓት ማንም ማን አያውቃትም ተብሎ ተመዝግቧል። የእግዚአብሔር ልጆች፣ ታዲያ ሊቃውንቱ ምን ነው ዘመኑ ዘመነ ዮሐንስ፣ ወርሁ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ ሰዓቱ መንፈቀ ሌሊት አይደለም አይታወቅምን? ይታወቃል እንጂ ብለው ያትቱና እንዲህ ብለው ያመሰጥሩታል። አይ ብዙ ዘመነ ዮሐንስ፣ ብዙ ዘመነ መጋቢት፣ ብዙ ወርሃ የካቲት፣ ብዙ ዕለተ እሁድ አሉና እነዚያን ወራቸውን ዘመናቸውን ጠንቅቆ ከእግዚአብሔር ብቻ የሚያውቅ ስለሌለ ማንም ማን አያውቃት ብለው ሊቃውንቱ ይተረጉማሉ። እንግዲህ ይገርማችኋል፣ ዘንድሮ ቀኑን ስናየው መጋቢት 29 ዘመነ ዮሐንስ ዕለቱም ዕለተ እሑድ ላይ ቆመን ነውና ያለነው። ለዚህ ክብር ይገባል። እግዚአብሔርን አመስግኑት የእግዚአብሔር ልጆች። አዎ፣ ይሄ በወንጌል የተተረጎመውን መተርጉማነ ሐዲስ ያመሰጠሩትን የሚያሳይ ድንቅ ዕለት፣ ድንቅ የዘመን ግጥጥሞሽ የገጠመበት የዘመን በዓል በመሆኑ ይህንንም ለማክበር ደግሞ ስለበቃን እግዚአብሔር ክብርና ምስጋና ይድረሰው ብለን ማመስገን ያስፈልጋል። እግዚአብሔር ልጆች፣ ታዲያ የመምጣትህና የዘመኑ ፍጻሜ ምልክቱ ምንድን ነው? ምልክቱን ንገረን። እሺ፣ ቀኑ አይታወቅ፣ ዘመኑ አይታወቅ፣ ወሩ አይታወቅ፣ ንገረን፣ ምልክቱን ንገረን አሉት። ያን ጊዜ እንዲህ አላቸው፣ ዑቁኬ ኢያስቱክሙ፣ ማንም እንዳያስታችሁ ተጠንቀቁ አለ። ቃሉን ከኔ ጋር በሉት። ማንም እንዳያስታችሁ ተጠንቀቁ። አያችሁ፣ ማንም እንዳያስታችሁ ተጠንቀቁ። ይሄን ነው ያለው ባጭሩ። እንደው ወደ 17 ምልክቶች ናቸው የነገራቸው። ጥቂቶቹን ብቻ እናንሳቸው። አዎ፣ ጌታችን ኢየሱስ ክርስቶስ ለምልክትነት ለሐዋርያት ከገለጸባቸው ብዙ ምሳሌዎች መካከል አንዱ የነገራቸው ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ይሄ አንደኛው ምልክት ነው አላቸው። አያችሁ፣ እኔ ክርስቶስ ነኝ እያሉ የክርስቶስን ስም እየጠሩ በክርስቶስ ስም እየማሉ በክርስቶስ ስም እየተገዘቱ ይመጣሉ። ወያስሕትዎሙ ለብዙኃን፣ ብዙዎችንም ያስቷቸዋል። አዎ አያችሁ፣ በስሜ ይመጣሉ፣ በስሜ ይምላሉ፣ በስሜ የሆነ ነገር ለማድረግ ይሞክራሉ። በዚህም ነገር ደግሞ ብዙዎችን ያስታሉ። አዎ የዘመኑ ፍጻሜ ምልክት፣ የመምጣቴ ምልክት አንዱ ይሄ ነው። ብዙዎች በስሜ መምጣታቸውን ተመልከቱ፣ እርሱን ውሰዱ፣ እርሱን እዩ አለ። ከዚህም በፊት ተነስተዋል። አንድ ይሁዳ ዘገሊላ የተባለ ሰው እኔ ክርስቶስ ነኝ ብሎ መጣ። እርሱ ጠፋ፣ ተከታዮቹም ጠፉ። እንዲሁም አንድ ቴዎዳስ ዘግብፅ የተባለ እርሱም እኔ አምላክ ነኝ ብሎ መጣ፣ እርሱም ጠፋ፣ አማኞቹም ተከታዮቹም ጠፉ። በሀገራችንም በኢትዮጵያ አንድ ዘክርስቶስ የተባለ ሰው እኔ ክርስቶስ ነኝ ብሎ መጥቶ ነበረ። እርሱ ጠፋ፣ ተከታዮቹም ጠፉ። አሁን ደግሞ በቅርብ ዓመታት በኬንያ በኩል አንዱ ኢየሱስ ነኝ ብሎ ብቅ ብሏል። አላያችሁትም? አላያችሁም? እኔ ኢየሱስ ነኝ። አቤት ድፍረት! አዎ ኢየሱስ ነኝ፣ እኔ ጌታ ነኝ፣ እግዚአብሔር ነኝ ብሎ መጣ። እንግዲህ እስካሁን የት እንደደረሰ አናቅም፣ ግን ብቅ ብሎ አይተነዋል። ስለዚህ ነው የነገረን፣ ብዙዎች በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። ታዲያ ወረድ ብሎም ብሎ ይላል፣ በዚህን ጊዜ ይላል ክርስቶስ በዚህ አለ ወይም በዚህ የለም ቢሏችሁ አትመኑ፣ ባላችሁበት ጸንታችሁ ቆሙ ይለናል ክርስቶስ። በቆምንበት የክርስትና ሃይማኖት ጸንተን እንድንኖር መድኃኔዓለም ይፍቀድልን፣ እግዚአብሔር ይፍቀድልን። ክርስቲያኖች እዚያና እዚያ አንርገጥ። አዎ የቆምነው ትክክለኛ ቦታ ላይ ነው። የቆምነው አማናዊት ሃይማኖት ላይ ነው። ክርስቶስ በደሙ የመሰረታት ሃይማኖት ላይ ነው የቆምነው። ስለዚህ በክርስቶስ ስም ሊያወዛውዙን የሚሞክሩ ካሉ አናውቃችሁም በላቸው። አዎ ቅዱስ ጳውሎስ እኮ እኛ ከሰበክንላችሁ ክርስቶስ ውጪ ሌላ ክርስቶስ የሚሰብክላችሁ ቢኖር የተረገመ ይሁን፣ የተለየ ይሁን፣ የሰማይ መልአክ እንኳን ቢሆን ነው ያለው። ስለዚህ ከዚች ሃይማኖት ከዚች ቤተ ክርስቲያን ውጭ ለእኔና ለእናንተ ከንቱ ነው። ክርስቶስን አምነን እርሱን ተከትለን እንድንኖር ክርስቶስ ይፍቀድልን። የእግዚአብሔር ልጆች፣ አንዱ ምልክት በስሜ ይመጣሉ አለ። ሁለተኛው ምልክት ጦርን የጦርነትንም ወሬ ትሰማላችሁ አለ። ይገርማችኋል። ይሄ የዘመኑ ፍጻሜ የዘመኑ መጨረሻ ምልክት ነው። የመምጣቴ ምልክት ነው። በየከተማው፣ በየአደባባዩ፣ በየሀገሩ ጦርን የጦርነትንም ወሬ ትሰማላችሁ አለ። የጦርነት ዜና፣ የጦርነት አዋጅ ወንጌል ነው የሚናገረው ወዳጄ፣ ወንጌል ነው። ክርስቶስ ነው በቃሉ የተናገረው። ክርስቶስ ነው ያጻፈው። በዓለም ሁሉ ጦርነት ይሆናል። በሀገርና በሀገር መካከል፣ በወገንና በወገን መካከል፣ ሕዝብ በሕዝብ ላይ ይነሳል። ነገስታት በነገስታት ላይ ይነሳሉ። ደም መፋሰስ ይሆናል። ደም መራጨት ይሆናል። ዛሬ ለዚህ ነው ክርስቲያኖች በዓለም ላይ ስትመለከቱ በሰማይና በምድር እሳት የሚተፉ፣ እሳት ጎርሰው እሳት የሚለቁ የጦር ሚሳይሎች እየበዙ ነው። ሀያላን ሀገሮች፣ የዓለም ሀገሮች ትከሻቸውን የሚለካኩት በጦር መሳሪያ ነው። ጉልበታቸውን ክንዳቸውን የሚያሳዩት በጦር መሳሪያ ነው። እስራኤልና ጋዛን እናያለን። ዩክሬንና ሩሲያ እናያለን። ሰሜን ኮሪያና ደቡብ ኮሪያ እናያለን። በሀገራችንም እየሆነ ያለው ይሄ ነው። ጦርነት፣ የጦርነት ወሬ የሚጎሰመው የሚደለቀው ጦርነት ነው። ይሄ የወንጌል ቃል ይፈጸም ዘንድ ግድ ነው፣ ግድ ነው። ጦርነት ትሰማላችሁ። የጦርነት ወሬ ይበዛል፣ ይስፋፋል። ያን ጊዜ የዘመኑ ማለቂያ እንደሆነ የመምጣት ምልክት እንደሆነ እወቁ አለን መድኃኔዓለም። እወቁ፣ ተረዱ። ደግሞ ይገርማችኋል። ይህ ሊሆን ግድ ነው ነው የሚለው። ግድ ነው፣ ግድ ነው። ይቀጥላል። በምድር ላይ ረሃብ ይሆናል፣ የመሬት መንቀጥቀጥ ይሆናል፣ ቸነፈር ይሆናል፣ በሽታ ይሆናል፣ ደዌ ስቃይ ይበዛል፣ ምጥ ጋር ይበዛል ይላል። የሚገርመው ነገር ወዝንቱ ኩሉ ቀዳሜ ማህመም፣ ይህ ሁሉ የምጥ መጀመሪያ ነው ይለዋል። የምጥ መጀመሪያ ነው፣ ገና አልተነካም ማለት ነው። እንግዲህ ለእናቶች ትልቁ የህመም ደረጃ ምጥ ነው። ምጥ ገና ሲጀምር ማለት ነው። ይገርማችኋል። ይሄ አሁን የጠቃቀስኩላችሁ የነገርኳችሁ ሁሉ የምጥ መጀመሪያ ነው። በምድር ላይ እስከ ዛሬ ተደርጎ የማያውቅ ወደፊትም ሊሆን የማይችል መከራና ስቃይ ይደረጋል። ስለዚህ ጦርነትን የጦርነትን ወሬ ትሰማላችሁ። ይህ የዘመኑ ፍጻሜ ምልክት ነው ይላል። አምላካችን እግዚአብሔር ክፉ ነገርን ሁሉ ያበርደልን። ይቀጥላል። ይችን ብቻ ልበልና ወደ ቀጣው እሄዳለሁ። ቀጥሎ ምን ይላል? ሐሰተኞች ነቢያት ይነሳሉ ይላል። እስኪ ቃሉን ከኔ ጋር ማለት ሐሰተኞች ነቢያት ይነሳሉ። ምኖች ምኖች? ሐሰተኞች ምኖች? አሁን ይሄን ብዙ ማብራራት አያስፈልገኝም። ተግባብተናል አይደለም? አልተግባባንም? አሁን ከተማችን ብታዩ ነቢይ ብቻ ነው። ዓለም ብታዩ በነቢያት ተጥለቅልቃለች። ግን ምኖች ናቸው? ሐሰተኞች። ይገርማችኋል። ዘመነ ነቢያት እኮ አልፏል። እንደው ከእውቀት ነፃ መሆናቸውን የምታዩት በዚህ ነው። ዘመነ ነቢያት አልፎ ዘመነ ካህናት አልፏል። ዘመነ ሐዋርያት አልፏል። ዘመነ ሊቃውንት፣ ዘመነ ሰማዕታት፣ ይሄ ሁሉ አልፏል። ባለቀ በተዘጋ ነገር ላይ ነቢያት ሆነው የራሳቸውን ሕይወት የሚኖሩበትን እድል ይፈጥራሉ። የእግዚአብሔር ልጆች፣ አዎ ነቢያት እኮ የተናገሩት ክርስቶስ ይወለዳል፣ ከድንግል ማርያም ሰው ይሆናል፣ ወደዚህ ዓለም ይመጣል፣ አዳምን ያድናል እያሉ ነቢያት ትንቢት ተናገሩ። ሐዋርያት ደግሞ ክርስቶስ ተወለደ፣ ተጠመቀ፣ አረገ፣ ተነሳ እያሉ አስተማሩ። ከዚህ በኋላ ምን አይነት ነቢይ ነው ያለው? ምን አይነት ነቢይ ነው? ስለዚህ ወዳጄ በተዘጋ ነገር ላይ ለራሳቸው ሕይወት መኖርን እንደ ድል ፈንታ የቆጠሩ ሰዎች ናቸው። ሆዳቸው አምላካቸው፣ አምላካቸው ሆዳቸው የሆነባቸው ሐሰተኞች ነቢያት፣ ለመንጋው የማይራሩ ነጣቂ ተኩላዎች፣ ክርስቶስ የሞተለትን ሕዝብ በድቃቂ ሳንቲም የሚያታልለው፣ እንደ ይሁዳ እንደ ሱቅ ዕቃ የሚቸረችሩ አዎ ሐሰተኞች ነቢያቶች ወንጌል ነው የሚናገረው። ሐሰተኞች መምህራን ነን የሚሉ፣ ሳይማሩ ተማርን የሚሉ፣ ሳይካኑ ክህነት አለን የሚሉ፣ ሳይላኩ ተላክን የሚሉ ያን ጊዜ በምድር ላይ እንዳሸን ክታብ ይበዛሉ አለ። ይሄ የዘመኑ መጨረሻ ምልክት መሆኑን እወቁ ልጆቼ፣ ተረዱ ልጆቼ እያለ መድኃኔ ዓለም ይነግረናል። የቃሉ ባለቤት መድኃኔ ዓለም ክብርና ምስጋና ይድረሰው የእግዚአብሔር ልጆች። ስለዚህ ክርስቲያኖች አሁን እንዲህ ያሉ ነቢያት ሐዋርያ የሆነ ነገር ሲባል ስትሰሙ የውሸት እንደሆነ የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ አንቡላቸው። ይሄንን ቤት እንደሚያልፉት እግዚአብሔር ይወቀው። እንግዲህ ወንጌል ነው የምናምነው፣ ወንጌል ነው የምንናገረው ይላሉ። ይሄን ቤት አልፈው እንደሚያነቡት እንደሚተረጉሙት ለነሱ እንተውላቸው። እኔና እናንተ ግን የአባቶቻችን የቀደሙት ነቢያት ልጆች፣ የሐዋርያት ልጆች፣ የጻድቃን ሰማዕታት ልጆች ነን። ደስ ይበላችሁ፣ ደስ ይበለን የእግዚአብሔር ልጆች። አዎ፣ ስለዚህ ሐሰተኞች ነቢያት ይነሳሉ። በዚያ ዘመን ፍቅር ይላል ከሰው ዘንድ ትጎላለች። ፍቅር በትዳር መካከል ይጎላል። ፍቅር በቤተሰብ መካከል ይጎላል። ፍቅር በሀገር መካከል ይጎላል። ወዳጄ ዛሬ ኢትዮጵያ እንዲህ መከራ ውስጥ የገባችው ፍቅር ጎሎ ነው። ፍቅር ጎሎ ነው። አንድነት ጎሎ ነው። ሰላም ጎሎ ነው። መውጣት መግባት ብርቅ የሆነብን በዚያ ዘመን ፍቅር ይጎላል። ፍቅር ይጠፋል። ፍቅር ይቀዘቅዛል። መተማመን ይጎላል ይላል። ወዘአዝለፈ ትዕግስቶ ውእቱ ይድህን። ያን ጊዜ የሚድነው ትዕግስትን ያዘወተረ፣ ትዕግስትን ገንዘብ ያደረገ፣ በትዕግስት መመላለስ የቻለ። በስሜት ተመላልሶ መዳን አይቻልም። በስጋዊ በደማዊ ፈቃድ ተመላልሶ መዳን አይቻልም። ትዕግስትን ገንዘብ ያደረገ ያዘወተረ፣ በትዕግስት ጸንቶ የኖረ እርሱ ብቻ ከዚህ ክፉ ዘመን ይተርፋል፣ ከዚህ ክፉ ዘመን ያመልጣል እያለ ጌታችን ኢየሱስ ክርስቶስ ይነግረናል። ወረድ ይልና ይገርማቸዋል ክርስቲያኖች። ወሶበ ኢያሕጸራ እማንቱ መዋዕል እሚድህነ መኑሂ ዘሥጋ። ይህችን ጊዜ ይህንን እነዚህን የመከራ ቀናት እነዚህን የመከራ ጊዜያት እግዚአብሔር ስለ ወዳጆቹ ስለ ቅዱሳን ስለ ጻድቃን ሰማዕታት ብሎ ባያሳጥራቸው ኖሮ ሥጋ የለበሰ ሁሉ በካደ ነበረ። ነገር ግን እግዚአብሔር ስለተመረጡ ሰዎች ብሎ የመከራውን ቀን ያሳጥረዋል፣ የመከራውን ጊዜ ዘመን አጭር ይሆናል ይላል። አምላካችን እግዚአብሔር የመከራውን ዘመን ያሳጥርልን። አያችሁ፣ ስለ ቅዱሳኑ ስለሚጾሙት፣ ስለሚጸልዩት፣ ስለሚሰግዱት፣ ስለሚንበረከኩት ብሎ የመከራውን ዘመን ያሳጥረዋል። የመከራውን ዘመን አጭር ያደርገዋል። ከዚህም የተነሳ የእግዚአብሔር ልጆች ይተርፋሉ። ምክንያቱም እነዚህ ሐሰተኞች ክርስቶሶች አዎ በምትሃት በሰይጣናዊ መንፈስ በአጋንንት መንፈስ እንደው የተከበሩ ሰዎችን እንኳን እስከሚያስክዱ ድረስ ታላላቅ ተአምራትን ለማድረግ በአባታቸው በዲያብሎስ ስልጣን ይሰራሉና ለማታለል ብዙ ነገር ያደርጋሉና ከዚያ ማምለጥ የሚቻለው እግዚአብሔር ቀኑን በማሳጠሩ ነው ይልና ኢይኩን ጉያክሙ በሰንበት ወበክረምት፣ እንዲሁም ስደታችሁ በክረምትና በሰንበት እንዳይሆን ወደ እግዚአብሔር ጸልዩ፣ ወደ እግዚአብሔር ተማለሉ፣ ተዘጋጅታችሁ ኑሩ። ጌታችሁ በምን ሰዓት እንደሚመጣ አታውቁምና፣ በምን ጊዜ እንደሚመጣ አታውቁምና ንስሐ ገብታችሁ ሥጋ ወደሙን ተቀብላችሁ ተዘጋጅታችሁ ኑሩ ይለናል መድኃኔዓለም ኢየሱስ ክርስቶስ። አያችሁ፣ ጌታችሁ በምን ሰዓት እንደሚመጣ አታውቅም። በወጣትነት ዘመናችሁ ይምጣ፣ በሽምግልና አዎ፣ ሌሊት ይምጣ፣ ቀን፣ በሕመም ይምጣ፣ በድንገተኛ ጥሪ ይምጣ፣ አታውቁትም። ከእናንተ የሚጠበቀው ንስሐ ገብታችሁ ከእግዚአብሔር ጋር ታርቃችሁ መኖር ነው። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ይለናል እግዚአብሔር። ክርስቲያኖች፣ ሌላው ዳግም ምጽአታችን የኔና የእናንተ ዕለተ ሞታችን ነው። ይሄ አሁን የተናገርነው የክርስቶስ ዳግም ምጽአት ነው። ክርስቶስ ለኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው የሚመጣበት ነው። የኔና የእናንተ ዳግም ምጽአት ደግሞ መቼ እንደሚመጣ የማናውቀው፣ መቼ እንደምንጠራ የማናውቀው ዕለተ ሞታችን ነው። ዕለተ ሞታችን ለእያንዳንዳችን ዳግም ምጽአት ነው። ያዕቆብ ዘስሩግ የተባለ ሊቅ እንዲህ ብሎ ይናገራል። ሶስት ነገርን እፈራለሁ ይላል። አንደኛ ነፍሴ ከስጋዬ ስትለይ፣ ሁለተኛ በእግዚአብሔር ፊት መቆምን፣ ሶስተኛ የእግዚአብሔርን ፍርድ መስማትን ነፍሴ አብዝታ ትፈራለች፣ ትጨነቃለች። ክርስቲያኖች እኛ ሁላችንም በትንሣኤ ዘጉባኤ እንነሳለን። ክብርና ምስጋና ለመድኃኔዓለም ይሁን። በትንሣኤ ዘጉባኤ እንነሳለን። በዳግም ምጽአቱ በቅዱስ ሚካኤል የመለከት ድምፅ ይነፋል። አዎ።
ከአዳም እስካሁን የሞቱ ሰዎች ይገርማችኋል። ምንም ምን የወሰዳቸው? በመጀመሪያው ንፋተ ቀርን ስጋቸው አጥንታቸው ከያለበት ይሰበሰባል ይላል። በሁለተኛው ንፋተ ቀርን ትኩስ አስከሬን ይሆናል ይላል። በሦስተኛው ንፋተ ቀርን እንዳይን ጥቅሻ ክፉ የሰራ ክፉ ስራውን ተሸክሞ፣ በጎ የሰራ በጎ ስራውን ተሸክሞ፣ ኃጥአን እንደ ቁራ ጠቁረው ጻድቃን እንደ ፀሐይ እያበሩ ይነሳሉ ይለናል። ክብርና ምስጋና ለመድኃኔዓለም ይሁን። ይነሳሉ። አዎ ቅድም ብፁዕ አባታችን በወንጌሉ እንዳነበቡልንም ከተነሳን በኋላ መድኃኔዓለም ክርስቶስ ጻድቃንን በቀኙ ያቆማቸዋል። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ወደ ዘላለም መንግሥት ግቡ ብሎ ወደ ዘላለም ደስታ፣ ወደ ዘላለም ሕይወት፣ ወደ ዘላለም መንግሥት ያስገባቸዋል ይላል። የእነሱ ወገኖች እንድንሆን አምላካችን እግዚአብሔር ይፍቀድልን። የዘላለም መንግሥቱን እንድንወርስ እግዚአብሔር ይርዳን። ኃጥአንን ደግሞ በግራው ይዞርና እናንተ ርጉማን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ወደ ዘላለም ኩነኔ፣ ወደ ዘላለም እሳት፣ ወደ ዲያብሎስ ፍርድ ሄዶ ወደ በዘላለም እሳት ተቃጠሉ ብሎ ይፈርድባቸዋል። እነርሱም ጥርሳቸውን እያፋጩ እያለቀሱ ወደ ዘላለም ኩነኔ ይሄዳሉ። ጻድቃን ግን በእግዚአብሔር መንግሥት እንደ ፀሐይ ይበራሉ ይለናል። ክብርና ምስጋና ለመድኃኔዓለም ይሁን። እንደ ፀሐይ ያበራሉ፣ እንደ ፀሐይ እያበሩ ይኖራሉ፣ እግዚአብሔርን እያመሰገኑ ይኖራሉ ነው ክርስቲያኖች። ስለዚህ አሁን ከኔና ከእናንተ የሚጠበቀው በክርስትና ተዘጋጅተን መኖር ነው። ተዘጋጅተን መኖር፣ ንስሐ ገብተን ሥጋ ወደሙን ተቀብለን ለእግዚአብሔር በሚገባ አኗኗር መኖር ነው። የእግዚአብሔር ልጆች እንደምታውቁት በዓለማችን እንደምታዩት ዓለም በክፉ ሰዎች ተሞልታለች። ዓለም ክፉ ሐሳብ ባላቸው ሰዎች ተቸግራለች። ሰውና ሰውን በሚያጣሉ፣ የሰው ክብር በማይሰማቸው፣ አዎ አንዱ በአንዱ ላይ ሞት እያወጀ፣ አንዱ በአንዱ ላይ መጠፋፋትን እያወጀ ዓለም ተጨንቃለች፣ አገር ተጨንቃለች። ታዲያ በዚህን ጊዜ ሀገር በጎ ሰው ትፈልጋለች፣ ዓለም በጎ ሰው ትፈልጋለች። ለሕዝቡ የሚራራ፣ ለመንጋው የሚራራ፣ ለሰው ደም የሚጸጸት፣ አዎ እግዚአብሔርን የሚፈራ ሰውን የሚያከብር ሰው ትፈልጋለችና እኛ እያንዳንዳችን የእግዚአብሔር ልጆች በዚህ የመጽሐፍ ቅዱስ ሕይወት ራሳችንን በማየት ተዘጋጅተን በመኖር የመንግስት ወራሾች እንድንሆን አምላካችን እግዚአብሔር ይፍቀድልን።